ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የሐምሌ 8 ቀን 2014 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን በምዕራብ ኦሮሚያ ለምን የንጹሐን ዜጎች ግድያ ተበራከተ?
213 ዙር አማራዎች ላይ ያነጣጠሩ ግድያዎች ተፈጽመዋል። አብዛኞቹ በኦሮሚያና በቤኒሻንጉል ጉሙዝ የተከሰቱ ግድያዎች ነበሩ። በእነዚህ ግድያዎች ወደ 3308 ሰዎች በማንነታቸውን ያረጋገጥናቸው አማራዎች ተገድለዋል።
ዛሬ ኢትዮጵያውያን አትሌቶች በ18ኛው የዓለም አትሌቲክስ ሻምፒዮና ስለሚያደርጉት ውድድር ዘገባ አለን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአልአይን ጋዜጠኛ አልአዛር ተረፈ ትላንት በቁጥጥር ስር እንደዋለና ዛሬ ፍርድ ቤት እንደቀረበ ጠበቃው አቶ መሰረት የኔሁን ለቢቢሲ ገልጸዋል።
ትናንት ነው የተያዘው፣ ሐምሌ 7 ማለት ነው። ዛሬ ፍርድ ቤት የቀረበው የአዲስ አበባ ከተማ መጀመሪያ ደረጃ ፍርድ ቤት የካ ምድብ ነው። ከቀረበ በኋላ ያቀረበው የፖሊስ ክፍል የላምበረትና አካባቢ ፖሊስ ጣቢያ ምርመራ ክፍል ተጠርጣሪውን ሁከትና ብጥብጥ በማነሳሳት ወንጀል ጠርጥሬዋለሁ በሚል ነው ያው ቀጠሮ እንዲሰጠው የጠየቀው። ሁከትና ማነሳሳት በሚል mention የተደረገው አንደኛ በፌስቡክ ገጹ ላይ ሰው የሞተ ችግኝ እየተተከለ ነው የሚል ነገር ለጥፏል ወይም post አድርጓል የሚል ነገር ነው። እንዲሁም ደግሞ ከሰዎች ጋር ተሰብስቦም ቅስቀሳ ማድረጉ ጥርጣሬ ደርሶናል። ስለዚህ ይህንን ነገር በደንብ investigate ለማድረግ በሰውና በሰነድ ማስረጃዎች ለማስደገፍ 14 ቀን የጊዜ ቀጠሮ ይሰጠን ነው። አንደኛ ተጠርጣሪው የተጠረጠረበት የወንጀል ድርጊት በመርህ ደረጃ የዋስትና መብትን የማይከለክል ስለመሆኑ፣ ከዚህም በተጨማሪ ደግሞ ተጠርጣሪ እንኳን አድርጓል ተብሎ በፖሊስ እንደ ወንጀል ተቆጥሮ የቀረበበት ነገር እንግዲህ በህገ መንግስታችንም በሚዲያ አዋጅም በመናገር ነጻነት ውስጥ ሀሳብን በነጻነት በመግለጽ ማዕቀፍ ውስጥ የሚገመት ነው እንጂ ራሱን ችሎ ሌሎችን ሰዎች የማነሳሳት በሚል በወንጀል ህጉ የተቀመጠውን ቅድመ ሁኔታ ወይም ደግሞ ይዘት የሚያሟላ ስላልሆነ ድርጊት የወንጀል ድርጊት አይደለም። ምርመራ የጀመርነው በትናንትናው ዕለት ነው። ስለዚህ የጀመርነውን ምርመራ በሰውና በሰነድ ማስረጃዎች ለማስደገፍና ለማጠናከር፣ ከዚህም በተጨማሪ ደግሞ ሌሎች ተጠርጣሪዎችም አሉ እነሱ ጋር አባሪ ሆነው ይህን በዚህ የወንጀል ድርጊት ተጠረጠሩ። ስለዚህ እነሱንም ይዘን የምርመራ አካል ለማድረግ በሚል ነበር 14 ቀን የጠየቁት።
የእናንተ መከራከሪያ ምን ነበር?
የመጀመሪያው ሲጀመርም ተጠርጣሪው አደረገ የተባለው ነገር የወንጀል ድርጊት ተደርጎ ሊቆጠር የሚገባው አይደለም። ሰው የሞተ ችግኝ ይተከላል የሚለው እንደ አንድ ዜጋ ሀሳብን የመግለጽ ነጻነቱን ተጠቅሞ በህገ መንግስትና በሌሎች substantive ህጎች የተረጋገጡበትን መብቶች በመጠቀም ያደረገው ነገር ስለሆነ ይሄ በሀሳብን በነጻነት በመግለጽ ማዕቀፍ ውስጥ የሚጠቃለል ነገር ነው እንጂ እንደ ወንጀል ድርጊት ተቆጥሮ ሲጀመርም መያዙ ራሱ አግባብ አይደለም። እንደው ያ እንኳን ቢቀር ደግሞ አሁን ፖሊስ ይህንን ድርጊት የወንጀል ድርጊት ነው ብሎ ተጨማሪ ምርመራ አከናውናለሁ ብሎ ጊዜ ቀጠሮ መጠየቁ አግባብ አይደለም። ተጨማሪ ደግሞ ፖሊስ ምናልባት አከናውናቸዋለሁ ያላቸውን የሰው ማስረጃ ማሰባሰብ፣ የሰነድ ማስረጃ ማሰባሰብ እንዲሁም ደግሞ ሌሎች ተጠርጣሪዎችን መያዝ በተመለከተ ህጋችን በግልጽ እንደሚያስቀምጠው ለፖሊስ የጊዜ ቀጠሮ ሊሰጥ የሚችለው ምናልባት ተጠርጣሪ በዋስትና ቢለቀቅ ፖሊስ አከናውናቸዋለሁ ባለው የምርመራ ስራዎች ላይ intervene የሚያደርግበት ሁኔታ ሊኖር እንደሚችል በተጨባጭ ጥርጣሬ ማስረዳት ሲችል ነው እንጂ ፖሊስ የምርመራ ስራ ስለቀረው ብቻ ተጠርጣሪ እስር ላይ ሆኖ ለፖሊስ የምርመራ ጊዜ የሚፈቀድበት የህግ ground ስለሌለ እሱም በማንሳት ፖሊስ ይሄ ቀረኝ ይቀረኛል እንጂ ይህንን ስራ ለማከናወን ተጠርጣሪው በዋስ ቢወጣ በዚህ በዚህ መንገድ ስራዬን ያደናቅፍብኛል የሚለውን ነገር reason out ማለት ስላልቻለ የፖሊስ ጥያቄ ውድቅ ተደርጎ ተጠርጣሪ ይሄንም ነገርም ደግሞ የፈጠረው የሚዲያ ባለሙያ ነው። የሚዲያ አዋጃችን ደግሞ 1238 አንቀጽ 86 ላይ ደግሞ በግልጽ የሚዲያ ሰዎች ከሚዲያ ጋር ተያይዞ በሚያደርጉት ነገር በህግ ሊጠየቁ የሚችሉት በተለይም ደግሞ ከወንጀል ጋር ተያይዞ ከሆነ ፖሊስ ምርመራውን አጠናቆ አቃቢ ክስ መስርቶ ፍርድ ቤት ቀጥታ ቀርበው ነው እንጂ ክርክር ሊያደርጉ የሚችሉት ለሌሎች የወንጀል አይነቶች መጀመሪያ በፖሊስ ተይዘው ምርመራ ተከናውኖባቸው የጊዜ ቀጠሮ የሚጠየቅባቸውን ምክንያት እንደሌለ ህጉ በግልጽ ስለሚያስቀምጥ ይህንን ፍርድ ቤቱ ግምት ውስጥ በማስገባት የተጠርጣሪውን ዋስትና መብት እንዲያከብር ነው ጥያቄ ያቀረብነው።
የዋስትና ጥያቄያችሁ ተቀባይነት አግኝቷል?
ተጠርጣሪ በዋስትና ቢወጣ ሊያደናቅፍ የሚችልበት ምንም አይነት እድል የሌለ መሆኑን ግምት ውስጥ ይገባል። ሌሎች ተጠርጣሪዎች ምን ይዛቸው አሉ የሚለውንም በተመለከተ ፍርድ ቤቱ የፖሊስን የምርመራ መዝገብ አስቀርቦ እያከናወነ ያለውን ምርመራ መዝገብ አስቀርቦ ሲመለከት በመዝገቡ ላይ ሌሎች ተጠርጣሪዎች ስለመኖራቸው ምንም የሚያሳይ ነገር ስለሌለ ይህንንም ፍርድ ቤቱ ያልተቀበለው መሆኑንና የሰው ምስክሮችን የሚለውንም በተመለከተ የተባሉት የሰው ምስክሮች እነማን ናቸው፣ ተጠርጣሪ በዋስትና ቢወጣ በምን መንገድ እነዚህ ምስክሮች እንዳይቀርቡና ቃላቸውን እንዳይሰጡ ሊያደርግ ይችላል የሚለውን ፖሊስ በአግባቡ ስላስረዳ የስር ፍርድ ቤት የሰጠው የ5,000 ብር ዋስትና ተገቢ በመሆኑ ተጠርጣሪው ያንን ሲያስይዝ በዋስትና ሆኖ ጉዳዩ እንዲከታተል የስር ፍርድ ቤት ውሳኔን አጽንተናል በማለት በዛ አግባብ ነው የተጠናቀቀው ክርክሩ ማለት ነው።
በምዕራብ ኦሮሚያ የንጹሐን ዜጎች ግድያ ተበራክቷል። በኢትዮጵያ መንግስት ሽብርተኛ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊትና የጠቅላይ ሚኒስትር አብይ አህመድ አስተዳደር የሚፈጸሙ ጥቃቶችን በተመለከተ ጣት መጠቋቆም ከጀመሩ ሰነባብተዋል። ለመሆኑ እነዚህ ጥቃቶች ለምን አሁን ጨመሩ? ጥቃቶቹ የሚፈጸሙትስ በማን ነው ስንል በተባበሩት መንግስታት የቀድሞ ጠበቃና ዲፕሎማት ባይሳ ዋቅወያ እንዲሁም የአማራ ማህበር በአሜሪካ ተጠሪ የሆኑት አቶ ሆነ ማንደፍሮን አነጋግረናል። አቶ ባይሳ ችግሩ ታሪካዊ መሰረት አለው ይላሉ።
Including the media, we are dealing with such events, the reflections of
እያየን ያለነው ችግር ስር መሰረቱ የቀደሙት ዘመናት ናቸው። የሚያሳዝነው የአገራችን ፖለቲከኞች፣ አክቲቪስቶችና መገናኛ ብዙሃን አሁን ላይ እየተከናወነ ያለውን ነገር ብቻ ነው እያዩ ያሉት። ንጹሐን ዜጎች ሲገደሉና ውድመት ሲከሰት ለምን አሁን ተከሰተ ብለን እንጠይቃለን። መልሱን ለማግኘት አንድ እርምጃ ወደ ኋላ መጓዝ ይገባናል። ችግሩ የአገር ምስረታ ሂደታችን ድረስ ይዘልቃል። ለኋለኞቹ ጥያቄዎች መልስ እስካልሰጠን ድረስ ወደፊት መሄድ አንችልም። ጥያቄው መልስ ካላገኘ ግድያዎች አሁን ካሉበትም ተባብሰው ሊቀጥሉ ይችላሉ።
አቶ ሆነ ጥቃቶቹ ማንነት ተኮር ናቸው ሲሉ ይከራከራሉ።
ፈረንጆቹ 2021 ዓመት የደረሱ ጥቃቶችን ስታይ በጣም ከፍተኛ ናቸው። በአጠቃላይ ለምሳሌ በ213 ዙር አማራዎችን ላይ ያነጣጠሩ ግድያዎች ተፈጽመዋል። አብዛኞቹ በኦሮሚያና በቤኒሻንጉል ጉሙዝ የተከሰቱ ግድያዎች ነበሩ። በእነዚህ ግድያዎች ወደ 3308 ሰዎች በማንነታቸውን ያረጋገጥናቸው አማራዎች ተገለዋል። ከነዚህ ውስጥ አብዛኞቹ የሆኑት ኦሮሚያ ክልል ላይ ነው። ኦሮሚያ ክልል ላይ ወደ 135 ዙር ግድያዎች ተፈጽመዋል። ከነዚህ ውስጥ 124ቱን ኦኤልኤ የኦነግ ሸኔ ሚኒሻዎች በዋናነት በቀጥታ ግድያውን የፈጸሙ ሲሆን የክልሉ መንግስት የጸጥታ ኃይሎች በአንድም ሆነ በሌላ መንገድ ተባባሪ ነበሩ።
አቶ ባይሳ በበኩላቸው ማህበረሰባዊ ውህደት አለመፈጠሩን እንደ ክፍተት ያነሳሉ።
The theory of integration of when you displace people is that you have to help them to integrate with the local community.
ሰዎች ተፈናቅለው ወደ አንድ አካባቢ ሲሄዱ ከአካባቢው ማህበረሰብ ጋር እንዲዋሃዱ መደረግ አለበት። ብቻቸውን ተገለው ሊኖሩ አይችሉም። ተገለው የሚኖሩ ከሆነ ግን በፖለቲካ አመለካከትም ሆነ በብሔር አክራሪ ለሆኑ ጽንፈኞች ጥቃት ይጋለጣሉ። አሁን ደግሞ በኢትዮጵያ ጽንፈኝነት እጅግ ተባብሷል። የክፍተቱን ስፋት ስናይ አንድ ሀገር ውስጥ የምንኖር ራሱ አይመስልም። 100% እርግጠኛ ባልሆንም ካለኝ ተሞክሮ ተነስቼ እንደ ጉሊሶና ቶሌ ባሉት አካባቢዎች ሰዎች በጅምላ እየተገደሉ ያሉት ከማህበረሰቡ ጋር ባለመዋሃዳቸው ነው። አለበለዚያማ ኦሮሚያ ውስጥ የሚኖሩ ወደ 5 ሚሊዮን የሆኑ አማሮች ተመሳሳይ ጥቃት ይፈጸምባቸው ነበር። በተለያዩ ወገኖች እርስ በእርሱ የሚቃረን ክስ ይሰማል። እውነታው መውጣት ያለበት በመንግስት ነው። ምን እንደተፈጠረ ለዜጎች የመግለጽ ግዴታ አለበት መንግስት። ይህን አለማድረጉ ለሐሜትና ለሴራ ትንታኔ በር ይከፍታል። ጽንፈኞች ይህን ሐሜት ይዘው እሳቱን የበለጠ በማቀጣጠል የብሔር ግጭትን ያባብሳሉ።
በሌላ በኩል አቶ ሆነ ህገ መንግስታዊ ጥያቄ ይሰነዝራሉ።
እነዚህን አማራዎች እንደ ዜጋ አያዩዋቸውም እና ችግሩ ምንድን ነው? ዜጋ አይደሉም እነዚህ ሰዎች። ያ ደግሞ የሆነው በህገ መንግስታዊ ስርዓት ውስጥ የኦሮሚያ ክልል ባለቤት ኦሮሞ ስለሆነ፣ ሌሎቹ እንደ መጤዎች ስለሚታዩ፣ እንደ ዜጋም ስለማይታዩ ይህንን ችግር ለመፍታት መሰረታዊ ችግሩ የሚጀምረው ከህገ መንግስቱ ስርዓት ስለሆነ ሁላችንም ኢትዮጵያውያኖች እንደ ዜጋ የምንታይበት፣ ሁላችንም በየቦታው ተንቀሳቅሰን መስራት የሚችልበትን ስርዓታዊ ህገ መንግስታዊ ስርዓት ማምጣት ያስፈልጋል። ያንን ማድረግ ደግሞ constitution ኑን amend ማድረግ።
አቶ ባይሳ ደግሞ ችግሩ አሁን ካለውም ሊባባስ እንደሚችል ያምናሉ።
የእርስ በርስ ጦርነት ስጋቱ አለ። በሌሎች ሀገሮች የተከሰተውን ከኢትዮጵያ ጋር ሳነጻጽረው አደጋው ይበልጥ ይታየኛል፣ ያስፈራኛል። አሁን እየደረሱ ያሉት እንደ ጦርነት መነሻ ሳይሆን እንደ ሽፋን ወይም pretext ነው ማየት ያለብን። የመጀመሪያው የዓለም ጦርነት የተጀመረው አንድ ልዑል ከተገደለ በኋላ ቢሆንም የጦርነቱ ዋነኛ ምክንያት ግን ሌላ ነው። ሴቶችና ሕጻናትን ጨምሮ በመቶዎች የሚቆጠሩ ንጹሐን ዜጎች ሲገደሉ ያስቆጣል። ጽንፈኞች ይህ እንዲጠቀሙበትና ወደ ሌላ ግድያ ሊያመራ ይችላል። ምሁራንና ፖለቲከኞች ቆም ብለው ማሰብ ያለባቸው አሁን ነው። ድርጊቱን ማንም ይፈጽመው ማንም ሁላችንም ልናወግዘው ይገባል። ወንጀለኞቹ ለፍርድ መቅረብም አለባቸው።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። በጋምቤላ ዋና ከተማ የሰዓት እላፊ ገደብ መጣሉን የክልሉ መንግስት አስታወቀ። ህገወጥ እንቅስቃሴዎችን ለመቆጣጠር ያለመ ውሳኔ ነው ተብሏል። የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ ዶክተር ሙሉቀን ሀፍቱ ያለመከሰስ መብታቸው ተነሳ። የህግ ክልከላው እንዲነሳ የተጠየቀው በቅርቡ ከወጣው የጋራ መኖሪያ ቤቶች እጣ ጋር በተያያዘ በሙስና ወንጀል ስለተጠረጠሩ ምርመራ እንዲደረግባቸው ነው። በኬንያ ያለው የነዳጅ ዋጋ ባለበት እንዲቀጥል የአገሪቱ መንግስት የ141 ሚሊዮን ዶላር ድጎማ አደረገ። ኬንያውያን በሌሎች መሰረታዊ የፍጆታ እቃዎች ላይ ካጋጠማቸው የዋጋ ጭማሪ በተጨማሪ የነዳጅ ዋጋ ንረት እንዳይፈታተናቸው ያደርጋል ተብሏል። ስሪላንካ በምጣኔ ሀብት ቀውስና አለመረጋጋት እየተናጠች ባለችበት ሁኔታ ጠቅላይ ሚኒስትር ራኒል በተጠባባቂ ፕሬዝዳንትነት ቃለ መሐላ ፈጸሙ። ተጠባባቂው ፕሬዝዳንት በጦር አውሮፕላን ከሀገራቸው የኮበለሉት ጎታባያን ይተካሉ። 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ እየተካሄደ ነው። ኢትዮጵያውያን አትሌቶች ዛሬ ሌሊት በወንዶች 3000 እና በሴቶች 1500 ሜትር የማጣሪያ ውድድር ያደርጋሉ። የስፖርት ዘጋቢው ተሾመ ቀዲዳን ከውድድሮቹ ምን ትጠብቃለህ ብለነዋል።
አጠቃላይ እኛ የምንወዳደረው በ800 ሜትር፣ 1500 ሜትር፣ 5000 ወንድና ሴት፣ 10,000 ወንድና ሴት፣ 3000 መሰናክል ወንድና ሴት፣ ማራቶን ወንድና ሴት ነው የምንወዳደረው። እንግዲህ በዚህ መድረክ ላይ የሚሳተፉት ከመላው ዓለም ታዋቂ የሆኑ ምርጥ አትሌቶች ናቸው። ጉዳፍ ጸጋይ፣ ፍሬወይኒ ኃይሉና ሂሩት መሸሻ በጣም በዓለም ላይ ከሚታወቁት አትሌቶች ተርታ የሚሰለፉ ናቸው።
በሴቶች በ1500 ጉዳፍ ጸጋይ፣ ፍሬወይኒ ኃይሉና ሂሩት መሸሻ ናቸው።
መሸሻ።
አዎ።
አክሱማዊት ተጠባባቂ ስለሆነ አይታወቅም። እንግዲህ ከእነዚህ መካከል አንድ ሰው ትንሽ ችግር ካጋጠመ ትተካለች። ግን ዞሮ ዞሮ እነዚህ perfect ናቸው። በአሁኑ ሰዓት ማጣሪያውን እንደሚያልፉ ነው።
ምናልባት ከባድ ተፎካካሪ ሊሆን የሚችልባቸው ሰው አለ።
ተፎካካሪ የሚሆኑት በዚህ መድረክ ላይ የምስራቅ አፍሪካ በተለይ ኬንያ አትሌቶች ናቸው። ከዚህ ውጭ ደግሞ ያቺ የኛው ልጅ ሲፋን ሀሰን የምትባል አለች።
አዎ።
ሲፋን ያው እንደምታውቂያት ነው። ኦሎምፒክም ሁለት ሜዳሊያ ያመጣች፣ የእኛን አትሌቶች የተፈታተነች፣ የእኛን አትሌቶች አራግፋ የገባች ሰው ሴት ስለሆነች ምናልባት የምትጠበቀው በዓለም ላይ ከኛ አትሌቶች ቀጥሎ ማለት ነው። አይታወቅም እንግዲህ ውጤቱ እዛ ሜዳ ውስጥ ነው የሚታወቀው።
አዎ፣ ልክ ነህ።
ሰው ሜዳ ስገባ አሸንፋለሁ ብሎ ነው የሚገባው። እሷ ግን በጣም ጠንካራ አትሌት በዚህ ሰዓት በዚህ ሰሞን ዘመን ማለት ነው።
አሁን ባላቸው አቋም ግን እነዚህ ሶስቱ አትሌቶች አንተ የምትጠብቀው ድል ነው ማለት ነው። አሁን ካላቸው አቋም አንጻር። ወደ ወንዶች 3000 ልውሰድህና ለሜቻ ግርማ፣ ጌትነት ዋሌና ኃይለ ማርያም አማረ ይቀርባሉ። ከእነሱስ ምንድን ነው የምጠብቀው? ምን አይነት ውድድር ነው የሚሆነው? ፉክክሩ ምን ሊመስል ይችላል ትላለህ?
ፉክክሩ በጣም ከባድ ነው። ክብደቱ ምንድን ነው መሰለሽ? አንደኛ ለሜቻ በጣም በጣም የተለየ ነው በአሁኑ ሰዓት ማለት ከለሜቻ በጣም ከባድ እኛ ለሜቻ በጣም እጠብቀዋለሁ። ምክንያቱም አሁን ያለው performance በጣም ጠንካራ ስለሆነ ከሱ በጣም እኔ ሜዳሊያ እጠብቃለሁ። ሌሎቹም ከሱ ጋር የሚወዳደሩት የኛ ልጆች ቀላል ልጆች አይደሉም። ዞሮ ዞሮ ግን በጣም ጠንካራ አትሌት ነው በአሁኑ ሰዓት። ቢያንስ ቢያንስ ግን ኢትዮጵያ በዚህ ውድድር በሰለሞን ሁለት ሜዳሊያ ጠብቂ እኔ በእኔ በኩል ማለት ነው።
ሰለሞን ባረጋ። እሺ።
ሰለሞን ባረጋ አለ እና ሌሎችም ቀላል አይደሉም። እነ ዮሚፍም ራሳቸው ቀላል ልጆች አይደሉም እና በርቤን ራሱ በጣም ጠንካራ አትሌት ነው። ሙክታርም አለ፣ ቀላል ልጅ አይደለም። ስለዚህ እነዚህ ተጋግዞ አንድ ትልቅ ነገር ያመጣሉ ብዬ ነው የምገምተው። 5000፣ 10,000፣ ማራቶን እና የሴቶችም እነ ለተሰንበት ቀላል ልጆች አይደሉም።
ትልቁን ድል የምትጠብቀው ከየትኛው ውድድርና ከማን ነው?
ትልቁን ድል የምጠብቀው በ5000 እና 10,000 ወንዶች ምንም እኔ በፍጹም እንትን አይደለም። 1500 ሜትርም እንደዛ ነው፣ በሴቶችም በወንዶችም ማለት ነው።
አድማጮቻችን፣ እንግዲህ ለዛሬ ያለውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እና በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘውትር ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። መልካም ቅዳሜና እሁድ።